ሀገራችን ኢትዮጵያ ባለፉት 5 እና 6 ዓመታት፣ ሲከፋም ባለፉት 3 ዓመታት በዓለም ደረጃ የተዋረደችበት፣ ክብሯ ዝቅ ያለበት፣ ብዙ ልጆቿ ሕይወታቸውን፣ አካላቸውን እንዲሁም ንብረታቸውን ያጡባት ጊዜ ነው ማለት ይቻላል። ሰውን እንደ በግ ከማረድ እስከ ማህፀን ቀዶ ጽንስን እስከ ማውጣት የጭካኔ ጥግ ድረስ የታየበት ዓመታት ነበረ። ሰዎችም ካደጉበት፣ ከኖሩበት፣ ንብረት ካፈሩበት አካባቢያቸው በብዙ ምክንያት ሲፈናቀሉ የቆዩበት ዓመታት ነበረ። ታዲያ በአጠቃላይ ኢትዮጵያ ሀገራችን አንገቷን በዓለም ደረጃ የደፋችበት፣ ዝቅ ያለችበት፣ የተዋረደችበት ነው ማለት ይቻላል። ታዲያ በዚህ ሁላ ስቃይ ውስጥና እንግልት ውስጥ ለሀገራችን ኢትዮጵያ በገዳማትና በጫካ ያሉ ሊቃን አባቶች በመንፈስ ቅዱስ ተመርተው ለኢትዮጵያ ጸሎት ሲያደርጉ የቆዩ ሲሆን፣ ታዲያ እነዚህ አባቶች በጸሎታቸውም መሰረት የኢትዮጵያን የወደፊት ፋንታ ለእኛ ሲነግሩን፣ ንስሐ ግቡ እያሉ ሲያስጠነቅቁን የቆዩ ቢሆንም እኛ ግን አልሰማም በማለት አሁን የደረስንበት ደረጃ ላይ ደርሰናል። ታዲያ አሁንም በዚህ በምንይዘው የ2014 ዓመተ ምህረት የተለያዩ ትንቢቶች በአባቶች ሲነገሩ የቆዩ ሲሆን፣ ከእነዚህም ትንቢቶች ውስጥ ለእናንተ ሶስቱን መርጠን ይዘንላችሁ የቀረብን ሲሆን፣ እነዚህ ትንቢቶች ሙሉ ለሙሉ በአባቶች የተነገሩ ቃል በቃል የያዝናቸው ትንቢቶች ሲሆኑ እኛ ምንም አይነት ነገር የጨመርነውም የቀነስነውም ነገር እንደሌለ እንድታውቁ እንፈልጋለን። ሰላም ጤና ይስጥልኝ ውድ የምርጥ አምስት ቤተሰቦች እንደምናችሁ? እግዚአብሔር የተመሰገነ ይሁን፣ እኛ ደህና ነን። በምርጥ አምስት የዩቲዩብ ቻናላችን ላይ በዓለም አነጋጋሪና አስደንጋጭ የሆኑ እውነታችን የምናቀርብበት ፕሮግራማችን ነው። አብራችሁን ቆዩ። እንግዲህ ዓለም ከተፈጠረች እንዲሁም የሰው ልጅ ወደዚች ዓለም ከመጣ ጊዜ ጀምሮ እግዚአብሔር በተለያዩ ጊዜያቶች ትንቢቶችን ለሰው ልጆች እየነገረ የወደፊቱን እና ቀጣዩን ሕይወታቸውን እንዲያስተካክሉ፣ ንስሐ እንዲገቡ ሲያደርግ ቆይቷል። ታዲያ ይሄ የወደፊቱን የሚተነብየው ትንቢት በእግዚአብሔርና የእግዚአብሔር ወዳጅ በሆኑት ቅዱሳን የሚነገር የወደፊት መስታወት ነው ማለት ይቻላል። ታዲያ ከነዚህ ከያዝናቸው ሶስት ትንቢቶች መካከል በመጀመሪያ ደረጃ ላይ የተቀመጠው ትንቢት በዓይናችን እያየን በጆሮአችን እየሰማን ያለነውና እየሆነ ያለ ትንቢት ሲሆን፣ ይህም ትንቢት በ2012 ዓ.ም. የተነገረ ትንቢት ሲሆን እንዲህም ይላል። ንጉሱ ከመምጣቱ በፊት አባጣ ጎርባጣው መስተካከል አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ወይም እስከ 2015 መጀመሪያ ድረስ መከራው እንዲሁ ይቀጥላል። ንስሐ ግቡ፣ እንዲሁም ስጋ ወደሙን ተቀበሉ። ንስሐ የገቡና ስጋውና ደሙን የተቀበሉ ብቻ ይህንን የጨለማ ጊዜ ይሻገሩታልና። ይህ ዘመን የምንጠራ ዘመን ነው፣ ወይም ሰብልን ከእንክርዳዱ የሚለይበት ዘመን ነው ሲሉ ተናግረዋል። ታዲያ ግን በኢትዮጵያ ዘመን አቆጣጠር ከ2014 በኋላ የኢትዮጵያ ትንሣኤ ይመጣል፣ በተገላቢጦሽ ደግሞ የውጭው ዓለም መከራ ይጀምራል ሲሉ ተናግረዋል። ታዲያ ሕዝቤ ሆይ ቀድማችሁ ንስሐ ግቡ፣ አለበለዚያ ንስሐችሁን የሚቀበል ካህን አባት ላይኖር ይችላል። ዜጎችም ቀን በቀን ይታረዳሉ። ጉልበተኛው ይበዛል፣ አለቃውም ይበዛል። አዛዥ እንጂ ታዛዥ አይኖርም። ፍትሕና ሕግ በፍጹም አይኖሩም። ክስ የሚሰማም ሕግን የሚያስከብርም አይኖርም። ወታደሮችም ግራ ይጋባሉ። ወራሪዎችም ከውጭና ከውስጥ ሀገሪቱን እንደ ጎርፍ ያጥለቀልቃሉ ሲሉ ቅዱሳን አባቶች መልእክታቸውን አስተላልፈዋል። ከላይ እንደተናገርኩት እነዚህ ትንቢቶች እየተፈጸሙ ያሉ ቢሆንም በ2013 ዓ.ም. አብዛኞቹን ሰምተናልም አይተናልም። ወደ ሁለተኛው ትንቢት ስናልፍ በሁለተኛ ደረጃ አባቶች የተናገሩት ትንቢት ይህን ነው። ኢትዮጵያ በአራቱም አቅጣጫዎች ትወረራለች፣ ሰላም እናስከብራለን በሚሉ ሰባት የውጭ ሀያላን ሀገራት ኢትዮጵያ ላይ እሳት ያዘንባሉ። በአሰብ ወደብ ላይ የተዘጋጀው የጦር መሳሪያ በኢትዮጵያ ምድር ላይ ክፋቱን ያዘንባል። ኦርቶዶክሳውያንና ክርስቲያኖችም በየተገኙበት እንደ በግ ይታረዳሉ። የኢትዮጵያ ምድርም በደም ትጨቀያለች። ከዚያም ክፉ ረሃብ ወደ ኢትዮጵያ ይመጣል። ከጦርነት የተረፈውን ሕዝብም ረሃብ ይፈጀዋል። ግን ደግሞ ሰዎች የሚድኑባቸው ገዳማትና አድባራት እንዲሁም ገልጸዋቸዋል። በኢየሱስ ክርስቶስ ስም የተቀረጸ ታቦት ያለበት ማንኛውም ገዳምና አድባራት ሰው የሚተርፍበት ነው። በዛም የተዘጉ ዋሻዎች ይከፈታሉ። በዚያም ውስጥ ንጹሕ ኢትዮጵያውያን ይተርፋሉ። ጨውና ነቀዝ የማይበላው እህል አስቀምጡ፣ ሳይረፍድ ወደ እግዚአብሔር ተመለሱ፣ ንስሐ ግቡ ሲሉ መልእክታቸውን አስተላልፈዋል። በሶስተኛ ደረጃ ላይ ያስቀመጥነው ትንቢት እንዲህ ይላል። ከ2014 ዓ.ም በኋላ ማለትም በ2015 ዓ.ም. በዘመነ ሉቃስ ቴዎድሮስ የተባለ ንጉሥ ይመጣል። ለአንድ ሳምንትም ያለማቋረጥ ዝናብ ይዘንባል። የዘነበውም ዝናብ የፈሰሰውን ደም አጥቦ ያስወግደዋል። የኢትዮጵያ ምድርም ትባረካለች። የተረፉትም ሰዎች እርስ በርስ ይፋቀራሉ፣ ይተሳሰባሉ። ንጉሱም ለ40 ዓመታት ያህል በፍቅር የኢትዮጵያን ሕዝብ ይመራል ሲሉ ተናግረዋል። ታዲያ የኢትዮጵያ ፍስሐ ያኔ ይሆናል፣ ሕዝቦቿም ይባረካሉ ሲሉ መልእክቱን አስተላልፈዋል። እንግዲህ ውድ የቻናላችን ተከታታዮች፣ ከእንዲህ ያለው ክፋት እግዚአብሔር ኢትዮጵያን ይሰውራት እያልን
ምርጥ አምስት የዩቲዩብ ቻናል ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። Comment ላይ አስተያየታችሁን አስቀምጡልን። Like፣ share በማድረግ ቻናላችንን support አድርጉ እያልን በዚሁ ተሰናበትን።
እግዚአብሔር ኢትዮጵያን ይባርክ። አሜን። ቻው።